ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ከወሊድ ጋር ተያይዘው የሚነሱ መሰረታዊ ሀሳቦችን ይሆናል። በኦፕራሲዮን መውለድ እንዲሁም ደግሞ በምጥ መውለድ ያሉትን መሰረታዊ ነገሮች እነግራችኋለሁ። አንድ ሴት ልጅ በኦፕራሲዮን ብትወልድ ምን ጥቅም አለው? ምንስ ጉዳት አለው? እንዲሁም ደግሞ በምጥ ብትወልድ ምንድነው ጥቅሙ? ምንድነው ጉዳቱ? የሚሉትን መሰረታዊ ነገሮች እነግራችኋለሁ። ከዚህ ውጭ ደግሞ አንድ ሴት የመጀመሪያ ልጇን በኦፕራሲዮን ከወለደች በኋላ ሁለተኛ ልጇን በምጥ መውለድ ትችላለች ወይ? እንዲሁም ደግሞ መጀመሪያ በምጥ ወልዳ ሁለተኛ ልጇን በኦፕራሲዮን ወልዳ መልሳ ሶስተኛ ላይ በምጥ መውለድ ትችላለች ወይ? የሚሉ እንደዚህ አይነት ከወሊድ ጋር፣ ከኦፕራሲዮን ወሊድ ጋር፣ ከምጥ ወሊድ ጋር ተያይዘው የሚነሱ መሰረታዊ ሀሳቦችን የምነግራችሁ ይሆናል። ይህንን መረጃ ሁላችሁም ብታውቁት ይመከራል። ሴቶችም ወንዶችም። ወንዶች ይህንን መረጃ ማወቃችሁ የትዳር ፍቅር አጋራችሁ በወሊድ ጊዜ በምጥ ብትወልድ ወይንም በኦፕራሲዮን ብትወልድ የተሻለ እንደሆነ ግንዛቤው እንዲኖራችሁና የሚጠቅማችሁን አማራጭ እንድትወስኑ ይረዳችኋል። ሴቶችም ደግሞ በምን መውለድ እንዳለባችሁ ለማወቅ ለመወሰን ይህንን ነገር ማወቃችሁ እጅግ በጣም ይጠቅማችኋል። ይህንን መረጃ ልታውቁት ይገባል። እስከ ፍጻሜው አብራችሁኝ በመቆየት ይህን ጠቃሚ መረጃ እንድታደምጡ በክብር ጋብዛለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ በየዕለቱ ለትዳር፣ ለፍቅር ህይወታችሁ እንዲሁም ደግሞ ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ በጣም ጠቃሚ ሀሳቦችን ታገኙበታላችሁ። ይህ አስተማሪ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በመጀመሪያ ልነግራችሁ የምፈልገው ከዚህ ቀደም በኦፕራሲዮን የወለደች ሴት ሁለተኛ ልጇን አምጣ መውለድ ትችላለች ወይ የሚለውን ይሆናል። ይሄንን ከዚህ ቀደምም በውስጥ መስመር የጠየቃችሁኝ ሴቶች ነበራችሁ። አንድ ሴት ልጅ የመጀመሪያ ልጇን በኦፕራሲዮን ከወለደች ሁለተኛ ልጇን አምጣ መውለድ ትችላለች። ይሄ ይቻላል። እንደውም የተለያዩ ጠቀሜታዎች አሉት። አንድ ሴት ልጅ መጀመሪያ ልጇን በኦፕራሲዮን ከወለደች በኋላ ሁለተኛ ልጇንም በኦፕራሲዮን ከምትወልድ ይልቅ ሁለተኛ ልጇን አምጣ ብትወልድ በዋናነት ሁለት ጠቀሜታዎችን ታገኛለች። የመጀመሪያው ጠቀሜታ ምንድን ነው? የመጀመሪያ ልጇን ስትወልድ በኦፕራሲዮን ከሆነና ሁለተኛ ልጇን እንደገና ደግማ በኦፕራሲዮን የምትወልድ ከሆነ ቁስሉ ኢንፌክሽን ሊፈጥርባት ይችላል። ብዙ ጊዜ ሊከሰት የሚችለው ችግር ይሄ ነው። ምክንያቱም መጀመሪያ አካባቢ ያ ነገር surgery ከተሰራና እንደገና ሁለተኛ ልጇን ስትወልድ ደግሞ እንደገና ቁስል የሚፈጠር ከሆነ ያ ቁስለት ወደ ኢንፌክሽን የመቀየር እድሉ የሰፋ ነው። ነገር ግን የመጀመሪያ ልጇን በኦፕራሲዮን አንድ ሴት ልጅ ከወለደች እና ሁለተኛ ልጇን ድጋሚ በኦፕራሲዮን ከመውለድ ይልቅ አምጣ የምትወልድ ከሆነ እንደዚህ አይነት ከቁስል ጋር ተያይዘው የሚፈጠሩ ኢንፌክሽኖችን ለመከላከል በጣም ይረዳል። ሁለተኛው ጠቀሜታዋ ምንድን ነው ደግሞ? አምጣ ከወለደች ቶሎ የማገገም እድል ይኖራታል። አይታችሁ ከሆነ ወይንም እንደሚታወቀው ከሆነ በኦፕራሲዮን የወለደች ሴት ቁስሉ እስኪደርቅላት ድረስ ሆስፒታል ትቆያለች። እንዲሁም ደግሞ ለማገገም የተወሰኑ ጊዜያቶች ይፈጅባታል። አንድ ሴት ግን አምጣ ከሆነ የወለደችው ቶሎ ለማገገም፣ ቶሎ አቅሟን ለመሰብሰብና ወደ normal ህይወቷ ለመመለስ እጅግ በጣም አጭር ጊዜ ነው የሚበቃት። ስለዚህ የመጀመሪያ ልጃችሁን በኦፕራሲዮን የወለዳችሁ ሴቶች ሁለተኛም ደግማችሁ በኦፕራሲዮን ከምትወልዱ ይልቅ እንደኔ እንደኔ አምጣችሁ የመውለድ አቅም ካላችሁ አምጣችሁ ብትወልዱ እጅግ በጣም ይመከራል። ነገር ግን እዚህ ጋር ደግሞ ሌላ የሚፈራ አንድ ነገር አለ። አንድ ሴት ልጅ መጀመሪያ በኦፕራሲዮን ከወለደችና ሁለተኛ ልጇን አምጣ ለመውለድ ጥረት በምታደርግበት ጊዜ አንዳንድ ችግሮች ሊፈጠሩ ይችላል። የመጀመሪያው ችግር ምንድን ነው? የማህፀን ግድግዳ ሊሰነጠቅ ይችላል። ብዙ ጊዜ ሊፈጠር የሚችለው ይሄ ነው። ይሄንን ስላችሁ ግን ሁሌ ይፈጠራል ማለት አይደለም። ነገር ግን በሕክምና ምናልባት ሊፈጠር ይችላል ተብሎ የሚገመተው ነገር ይሄ ነው። ጡንቻዎቿ ሊሰነጠቁ ይችላሉ። ከዚህ በፊት አንድ ሴት ልጅ በቀዶ ጥገና ከወለደችና ሁለተኛ ልጇን አምጣ ለመውለድ ጥረት ስታደርግ በምታምጥበት ወቅት ላይ አቅሟ ካልቻለ የማህፀኗ ግድግዳ ሊሰነጠቅ ይችላል። ጡንቻዎቹ ሊቀደዱ ይችላሉ። ይሄ በዋናነት ሊፈጠር ይችላል። ይሄ እንደ ጥናቶች ከሆኑ ከ200 ሴቶች አንድ ሴት ላይ ብቻ ሊፈጠር የሚችል ችግር ነው። ብዙ ጊዜ 200 ሴቶች አሁን የመጀመሪያ ልጃቸውን በቀዶ ጥገና ወልደው ሁለተኛ ልጄን አምጬ መውለድ እፈልጋለሁ ካሉ ከ200 ሴቶች አንድ ሴት ላይ እንደዚህ አይነት የማህፀን ግድግዳ መሰንጠቅ ችግር ሊፈጠር ይችላል። በነገራችን ላይ ይሄ ነገር እንደሚፈጠር ቀድማችሁ ልታውቁ የምትችሉባቸው ምክንያቶች አሉ። አንድ ሴት ልጅ ሁለተኛ ልጄን አምጬ መውለድ ነው የምፈልገው በምትልበት ወቅት እነዚህን አሁን የምነግራችሁ ሶስት ነገሮች የምታዩ ከሆነ አምጣችሁ ከመውለድ ይልቅ በኦፕራሲዮን ለመውለድ ጥረት ማድረግ አለባችሁ። የመጀመሪያው ነገር በተደጋጋሚ ከብልታችሁ ደም የሚፈሳችሁ ከሆነ ነው። ለሁለተኛ ልጃችሁን አምጣችሁ ለመውለድ ጥረት በምታደርጉበት ጊዜ በእርግዝና ወቅት ላይ በተደጋጋሚ ከብልታችሁ ደም የሚፈሳችሁ ከሆነ ይሄ ነገር ምናልባት በምታምጡበት ጊዜ ማህፀን ግድግዳ መሰንጠቅ ችግር ሊፈጠር ስለሚችል እንደዚህ አይነት ችግር ከገጠማችሁ ሁለተኛ ልጃችሁንም በቀዶ ጥገና የመውለድ አማራጭ ውስጥ ልትገቡ ትችላላችሁ። ሁለተኛው ነገር ያልተለመደ ከባድ የሆነ የሆድ ህመም መፈጠር ነው። ይሄ ብዙ ጊዜ የመጀመሪያ ልጃቸውን በኦፕራሲዮን ወልደው ሁለተኛ ልጃቸውን አምጠው ለመውለድ ጥረት በሚያደርጉ ሴቶች ላይ የሚፈጠር ነገር ነው። በጣም ከፍተኛ የሆነ የሆድ ህመም የሚሰማችሁ የሚያማችሁ ከሆነ እናንተም አምጣችሁ እንድትወልዱ አይመከርም። ሶስተኛው ሽንት ለመቆጣጠር መቸገር ነው። ይሄም ከማህፀን ጋር ተያይዞ የሚፈጠር ችግር ነው። እንደዚህ አይነት ሽንታችሁን ለመቆጣጠር በእርግዝና ወቅት ላይ በጣም የምትቸገሩ ከሆነ ከማማጥ ይልቅ በኦፕራሲዮን ብትወልዱ እመክራችኋለሁ። ሌላው ከዚህ በታች ደግሞ ልታውቋቸው የሚገቡ መሰረታዊ ነገሮች አሉ። እያማጣችሁ ደግሞ የሚፈጠሩ ችግሮች አሉ። አንድ ሴት ልጅ በእርግዝና ወቅት ላይ ምንም አይነት ህመም ሳይሰማት ከዛ ደህና ነኝ፣ በኦፕራሲዮን መውለድ አልፈልግም፣ በወሊድ ነው መውለድ የምፈልገው ብላ ወደ ወሊድ ክፍል ከገባች በኋላ አንድ ሴት ልጅ በምታምጥበት ጊዜ ከፍተኛ የሆነ የማህፀን ህመም የሚሰማት ከሆነ ይሄ ነገር በጣም አደገኛ ስለሆነ እንደዚህ አይነት ነገር ውስጥ ከገባችሁ እናንተም በምታምጡበት ጊዜ ከፍተኛ የማህፀን ህመም ከተሰማችሁ ያንን መታገል ትታችሁ በኦፕራሲዮን ብትወልዱ የተሻለ እንደሆነ ልታውቁ ይገባል። ከዚህ በኋላ የምነግራችሁ በቀዶ ጥገና መውለድ ምንድን ነው ጠቀሜታው፣ ምንድን ነው ጉዳቱ የሚለውን በዝርዝር የምነግራችሁ ይሆናል። የመጀመሪያው ነገር መጀመሪያ አምጣችሁ ወልዳችሁ ሁለተኛ ላይ ድጋሚ አምጣችሁ ለመውለድ የምትሞክሩ ሴቶች አቅም ካላችሁ እጅግ በጣም ይበረታታል። ነገር ግን ሁለቴ አምጦ ለመውለድ አቅማችሁ የማይፈቅድ ከሆነ በቀዶ ጥገና ሁለተኛ ልጃችሁን መውለድ ትችላላችሁ። መጀመሪያ ላይ አምጣችሁ ወልዳችሁ ሁለተኛ ልጃችሁን በቀዶ ጥገና ወልዳችሁ መልሳችሁ ደግሞ ሶስተኛ ልጃችሁን በምጥ መውለድ ትችላላችሁ። ይሄ እንደ ሴት ይለያያል። ከሰውነት አቅማችሁ ጋር ተያይዞ የሚወሰን ነገር ነው። ከዚህ በፊት የመጀመሪያ ልጃችሁን በቀዶ ጥገና የወለዳችሁና አሁን ላይ ልጄን አምጬ መውለድ እችላለሁ የምትሉ ሴቶች በዋናነት ይሄንን ነገር ማወቅ አለባችሁ። መጀመሪያ ላይ ማወቅ ያለባችሁ መጀመሪያ አምጣ የወለደች ሴት ሁለተኛ ላይ በቀዶ ጥገና ወልዳ እንደገና ሶስተኛ ላይ አምጣ የመውለድ እድሏ እጅግ በጣም ሰፊ እንደሆነ ልታውቁ ይገባል። ሌላኛው ከዚህ በፊት አንድ ጊዜ ብቻ በቀዶ ጥገና የወለደች ሴት ሁለተኛ ላይ አምጣ መውለድ ትችላለች። ይሄ በመሀሉ በጣም የጊዜ እርዝማኔ ያለ ማለት ነው። የመጀመሪያ ልጇን ከረጅም ጊዜ በፊት በቀዶ ጥገና ከወለደች አንድ ሴት ልጅ ቆይታ ደግሞ ሁለተኛ ልጇን መውለድ ትችላለች። እዚህ ጋር ሌላ ማወቅ ያለባችሁ አንድ ሴት ልጅ በቀዶ ጥገና የመጀመሪያ ልጇን ከወለደች ቢያንስ ሁለተኛ ልጇን ለመውለድ 9 ወር ማረፍ መቻል አለባት። ከ9 ወር በኋላ ድጋሚ መጸነስ ትችላላችሁ። ነገር ግን ከ9 ቀደም ብላችሁ ባትጸንሱ ይመከራል። ሌላኛው ከዚህ በፊት የወለደችው ሴት መንታ ልጅ ከሆነ የወለደችው አሁን ላይ በቀዶ ጥገና ብትወልድ ይመከራል። ሌላው ማወቅ ያለባችሁ በቀዶ ጥገና መውለድ ያለውን ጠቀሜታው ነው። አንደኛ ነገር ከማማጥ ጋር ተያይዘው የሚመጡ ህመሞችን ይቀርፍላችኋል። በቀዶ ጥገና በምትወልዱ ጊዜ አንድ ሴት አምጣ ከምትወልድ ይልቅ በቀዶ ጥገና ብትወልድ በጣም በጣም በማማጥ ወቅት የሚከሰት ህመምን ለመቋቋም በጣም ይረዳታል። ሁለተኛው ነገር ከወሊድ በኋላ ከባድ የሆነ የደም መፍሰስ እንዳይፈጠርባት ያደርጋል። ብዙ ጊዜ አምጠው የሚወልዱ ሴቶች እጅግ በጣም የደም መፍሰስ ችግር ያጋጥማቸዋል። ነገር ግን ይህንን ነገር በቀዶ ጥገና የምትወልዱ ከሆነ የደም መፍሰስ ችግር እንዳይፈጠር ያደርግላቸዋል። ሶስተኛው ከማማጥ ጋር ተያይዞ የሚፈጠር የብልት ህመምን ለማስወገድ ይረዳቸዋል። አንድ ሴት ልጅ አምጣ በምትወልድበት ጊዜ እጅግ በጣም በብልቷ ውስጥ ችግሮች ሊፈጠሩ ይችላሉ፣ ከማማጥ ጋር ተያይዘው የሚመጡ ችግሮች። ነገር ግን በቀዶ ጥገና ብትወልዱ ምንም አይነት ማማጥ ስለሌለው ይህንን ችግር ለመቋቋም ይረዳቸዋል። ሌላ ማወቅ ያለባችሁ በቀዶ ጥገና መውለድ ምን ጉዳት አለው የሚለውን ነው። አንደኛው ጉዳቱ ከባድ የሆነ ቁስለት ሊፈጠር ይችላል። ይሄ በዋናነት ቁስለቱ በአግባቡ ካልታከመ ለኢንፌክሽንም ሊያጋልጥ ይችላል። አንድ ሴት ልጅ በቀዶ ጥገና በምትወልድበት ጊዜ የሚፈጠረው ቁስለት በተገቢው መንገድ መታከም ካልቻለ ኢንፌክሽን ሊፈጥርና ለሌላም ጉዳት ሊዳርግ ይችላል። ሁለተኛው ማህፀን አካባቢ ቁስለት ሊፈጥር ይችላል። ሌላኛው ደግሞ ከማደንዘዣ ጋር ተያይዞ የልብ ህመም ሊፈጠር ይችላል። በርካታ ሴቶች ከፍተኛ ማደንዘዣ ስለሚወጉ በቀዶ ጥገና በሚወልዱበት ጊዜ ያንን የማደንዘዣ መቋቋም ስለማይችሉ ለልብ ችግር ሊዳረጉ ይችላሉ። ይህንንም ከግምት ልታስገቡ ትችላላችሁ። ሁለተኛው ነገር የማርገዝ ችግር ሊያመጣ ይችላል። በነገራችን ላይ በቀዶ ጥገና መውለድ የማርገዝ ችግር እንዲፈጠር ሊያደርግ ይችላል። አሁን እነዚህን ጉዳቶች ስነግራችሁ ይሄ ነገር ይፈጠራል እያልኳችሁ አይደለም። ነገር ግን ምናልባት ነው። አሁን በሕክምና ውስጥ ምናልባት እንደዚህ አይነት ነገሮች ሊፈጠሩ ይችላሉ በሚባል መላምት ይቀመጣል። ምንጊዜም የሴት ልጅ ማህፀን አካባቢ በሚነካበት ጊዜ ዙሪያውን ያሉ ክፍሎቿ ሊነኩ ስለሚችሉ የወሊድ ችግር ሊፈጠር ይችላል፣ እንደዚህ አይነት ኢንፌክሽን ሊፈጠር ይችላል የሚል ቅድመ ጥንቃቄዎች ስለሚደረጉ ነው የነገርኳችሁ እንጂ እነዚህ ነገሮች ይፈጠራሉ እያልኳችሁ አይደለም። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ መሆን አትርሱ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።